ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። እርሳቸው ግን በታላቅ ትዕግስት የአላህን ስብሓንሁ ወተዓላ ፍቃድ ተቀበሉ። የወደደላቸውንም ወደዱ። ከቀናትም በአንዱ ቀን ለጆሮ የማይታመን ንግግር ከአንደበታቸው ሰማሁኝ። ሐጅ መነየታቸውን ነገሩኝ። እውነት አልመስልህ ስላለኝ ጉዳዩን እንዲያብራሩልኝ ደግሜ አልጠየቅኳቸው። ሆኖም ግን ልጃቸው ጉዳዩን እያስፈጸመ መሆኑን ለማወቅ ቻልኩኝ። ድፍረታቸው ገረመኝ፣ የቂናቸው አስደነቀኝ። ጤነኛ ሰው እየሮጠ ያልነየተውን ሐጅ እርሳቸው አልጋ ላይ ተኝተው ነየቱ። አዎን ሐጅ ነየቱ። አልጋ ላይ ሆነው ጂሃድ አሰቡ። ያ ረቢ፣ ያኔ ያንተ ነቢይ ነቢዩ ኢብራሂም ዓለይሂ ሰላም ሲጣሩ ነፍሴ ለበይክ ብላ ከሆነ ያንን ሀገር ሳታሳይ አትግደለኝ አሉ። ካዕባን ቤትህን ሳታሳየኝ አትውሰደኝ በማለት ተማጸኑ። የሐጅ ታላቅነት እንደርሳቸው ያልገባቸው አንዳንድ የሰፈሩ ሰዎች እብደትም ቅብጠትም ራስን ማጥፋትም ነው፣ ፈጽሞ መታሰብ የሌለበትም ነገር ነው በማለት ተቆጡ። ይኸው ጉዳይ ለአንድ ሰሞን በሰፈሩ ውስጥ ተወራ፣ ብዙዎችንም አከራከረ። ለካስ ያኔ ነቢዩ ኢብራሂም ዓለይሂ ሰላም ሲጣሩ ነፍሳቸው አቤት ብላ ነበርና አላህ ስብሓንሁ ወተዓላ ዱዓቸውን ሰማ፣ እንዳሉትም ሆነላቸው፣ ያሰቡትም ተሳካላቸው። በዊልቸር ላይ ሆነው ከከባድ ህመም ጋር ታግለው ያን ጤነኛና ጉልበተኛ ሰው ጭምር የሚፈተንበትን የሐጅ ሥራ ፈጽመው ከወር በኋላ ተመለሱ። ታላቅና የማይታሰብ ስኬት ነበር። እናቴ ከጂሃድ ተመለሱ። ሐጅ የሴቶች ጂሃድ መሆኑን ልብ ይሏል። ሲመለሱ እጅግ ደስተኛ ነበሩ። ትልቅ የደስታና የድል ስሜትም ይነበብባቸው ነበር። ተመልሰውም ካልጋቸው ነበር የዋሉት። ሳይነሱም ዓመት አለፋቸው። ጊዜው የተከበረው የሙሐረም ወር ገብቶ በስድስተኛው ቀን ሐሙስ ምሽት ለጁምዓ ማለዳ ነበር። 2 ቀን ሙሉ ክፉኛ የታመሙት እናቴ ሌሊቱን አረፉ። እናቴ ከዚህች ዓለም ጣጣ ተገላገሉ። እናቴ ከዚህች ዓለም በሕይወት ተለዩ። ምንም እንኳ በሽታው ከባድ እንደነበረ ባውቅም እናቴ በዚህ ፍጥነት ይሞታሉ የሚል ግምት አልነበረኝም ነበር። በድካም አልጋ ላይ ከመቅረታቸው ውጭ ሁኔታቸው ሁሉ መልካም ናቸው የሚያስብል ነው። አልፎ አልፎ ይናገሩ ይጫወቱም ነበር። ሰውነታቸው አልተጎሳቆለም፣ ኑራቸው አልጠፋም። ዚክራቸውን እስከ መጨረሻዋ ጊዜ ድረስ አልዘነጉም። ሚስባሓቸውን አልጣሉም። ለካስ ሰው ሳይከሳም ሳይጠቁርም ሊሞት ይችላል። አጂብ! እናቴ አልጋ ላይ በዋሉበት ጊዜያት አንድም ቀን በሰላትም ሆነ በጾም ጉዳይ ችላ ብለው አያውቁም ነበር። ይባስ ብለው አንዳንድ ጊዜ ህመሙ ሲጠናባቸው እንዴት ጠሃራ ማድረግና መስገድ እንዳለባቸው ሲጠይቁኝ አቤት የእርሳቸው ነገር እላለሁ። ጤነኛ ሆነው ለሰላት ግድ የሌላቸው ስንቶች አሉ። በዚህ ዘመን የዚህ አይነት ኢማን ይኖራል ብሎ ማን ያስባል? በፍጹም ወላሂ። የእናቴ ሞት እዚህም እዚያም ተሰማ። ዜናውን የሰሙ ሰዎች በፍጥነት ግቢዋን ሞሉት። የሰው ልጅ ምን አለ የሰውን ሞት በሰማ ጊዜ ቶሎ እንደሚመጣው ሁሉ የሰው ህመምንም በሰማ ጊዜ ቶሎ ቢደርስ አልኩኝ። ትዝብቴ እዚህ ላይ ይጀምራል። እናውቃቸዋለን፣ ዘመድ ነን ያሉ ሁሉ በፍጥነት በማለዳ ደረሱ። እነሱ እየበዙ ሲመጡ የኔም ስኳር ከፍ እያለ መጣ። ገረመኝ፣ ወላሂ በጣም ገረመኝ። ይህ ሁሉ ሰው ከየት ሊመጣ እንደቻለ ገረመኝ። ይህ ሁሉ ሰው 2ና 3 ዓመት ሙሉ የት ነበር ብዬ ገረመኝ። በሽተኛ ልጆቻቸው በሽታዎቻቸውን እየታገሉ ቤቴን፣ ትዳሬን፣ ልጆቼን ሳይሉ ከእናታቸው ጋር እንዴት እንደከረሙ አስታውሳለሁ። በእነዚያ የድካም ጊዜያት እናግዛችሁ፣ እንቀይራችሁ፣ እንርዳችሁ ያላቸው ማንም አልነበረም። ዛሬ ግን እንዴት በፍጥነት ሊመጡ ቻሉ? አዎን፣ አንዳችም እፍረት ሳይሰማቸው ዘና ብለው መጡ። ምሁራን፣ የንግድ ሰዎች፣ የመንግስት ሰራተኞች፣ ባለስልጣናት፣ ተማሪዎች መጡ። ይህን ያህል ዘመድ ነበራቸው እንዴ ብሎ ሰው ሁሉ እስኪገረም ድረስ በብዛት መጡ። መኪና መኪናቸውን ይዘው መጡ። መጽሐፍ መጽሐፍ የሚያክል ሞባይላቸውን በእጃቸው ይዘው እያሳዩ ወደ ግቢው ገቡ። በሰፈሩ የፈሰሰው መኪና አካባቢውን ትልቅ የሰርግ ፕሮግራም ያለበት አስመሰለው። ግማሾቹ ያዙኝ ልቀቁኝ አሉ። Faint ሰርተው ውሃ የተረሰረሰባቸው ነበሩ። እንደ ዑመር ያስፈራሩም ነበሩ። እስቲ እሳቸው ሞተዋል የሚል ካለ እፊት ለፊቴ ይቁምና በማለት የፎከሩም ነበሩ። እረተው አላህ አይወድም፣ እሷም አታልቅሱብኝ አደራ ብላለች፣ አታልቅሱ ቢባሉ አሻፈረን አሉ። ለያዥ ለገላጋይ አስቸገሩ። ምን አለ ያኔ በሕይወት እያለች ካልረዳናት ካላስታመምናት ብለው ባስቸገሩ። በጣም ታዘብኳቸው፣ እጅግም አናደዱኝ። አስመሳይ ሁላ። ሰውን መርዳትና ማገዝ በሕይወት እያለ እንጂ ከሞተ በኋላ ምን ልሁንልህ፣ አብሬህ ልቀበር፣ ዋይ ዋይ ማለት የለየለት ውሸት ነው፣ ያውም ነጭ ውሸት። አዎን መጡ። የት እንደነበሩ የማይታወቁ ሁሉ መጡ። ለቅሶን እንደ ሰርግ ሊያደምቁ መጡ። በጥቁር መነጽር ተሸፍነው በፎጣ ተከልለው መጡ። የእያንዳንዱ ፊት ቢፈተሽ ጉድ ነበር የሚታየው። እምባ የሌለው ባዶ ጩኸት። የዛሬው ሰው እምባውም እዝነቱም ደርቋል። ፊቶች ሁሉ እንደ በረሃ መሬት ክው ብለዋል። አዎን መጡ። በህመም አልጋ ላይ ውላ እያለች ያልጠየቋትን እናቴን በሞቷ ቀን ደረስንላት በሚል መልኩ ወይኔ እናቴ፣ ዋ አክስቴን፣ ዋ አዳዴ አሉ። አለቀስን ለማለት ጮኹ። አዝነናል ለማለት ወደቁ፣ ተንፈራፈሩ። ግቢውን በጩኸት ነቀነቁት። ወላሂ እናቴ ይህን ጉድ ብታይ ብትሰማ ኖሮ ተነስታ አፋቸውን ነበር የምትይዛቸው። አላህ ስብሓነሁ ወተዓላ የማይወድ ነገር በሕይወት እያለችም ሆነ ከሞተች በኋላ እንዳይፈጸምባት በእጅጉ ታሳስብ ነበር። አዎን እናቴ ሞተች። እሷ እውነተኛ ነበረች። መቼ እንደነሱ ውሸታም ሆነች? እሷ ደግ ሩህሩህ ነበረች። መቼ እንደነሱ ጨካኝ ሆነች? ተኝታ ሰው የምትጠይቅ ነበረች። መጠየቅ ቢያቅታት ጠይቁ ብላ ህመሟን ችላ አስታማሚዎቿን ጭምር የምትልክ ነበረች እናቴ። እገሌን ጠየቃችሁት? እንትና ጋር ሄዳችሁ የሚለው ጥያቄዋ ዛሬም ድረስ ያቃጭልብኛል። የወለደውን፣ ያገባውን፣ የታመመውን፣ ሰው የሞተበትን ሁሉ ትጠይቃለች። መሄድ ባለመቻሏ እየቆጫት ዱዓ ታደርግላቸዋለች። ፊት ለፊቴ ስለማየው ነገር ትዝብቴን መደበቅ አልቻልኩም።
ውሸት እላለሁ በልቤ። ድራማ የሚሰሩ ነው የሚመስለው። ፕሮፌሽናል አርቲስቶች መሰሉኝ አንዳንዶቹ። በተደጋጋሚ ሄጃለሁና የዛሬዎቹን አልቃሾች አብዛኞቹን አይቻቸው አላውቅም። 3 ዓመት ቀላል ጊዜ አልነበረም። እስከ ዛሬ የት ቆዩ? ዛሬ ግን ሲያለቅሱ አናደዱኝ። አቤት የሰው ልጅ አለማፈሩ። እነርሱን አልፌ የእናቴ አስክሬን ወዳለበት ክፍል ገባሁ። አሁን ስማቸው ተቀይሯል። በስማቸው የሚጠራቸው የለም። ጀናዛ ተብለዋል እናቴ። ወይ የሰው ልጅ ከንቱ! ሰው ሲሞት ስምም እንደ ልብስ ሁሉ ይወልቃል። ጀናዛ ወይም አስክሬን የሚለው ቃል ሰው ሲሞት ለሁሉም የሰው ልጅ መጠሪያ ነው። ለእናቴ ገላ በአንድ ጊዜ አስክሬን ማለት ከበደኝ። ጀናዛ ማለት ቃሉ ቅፍፍ አለኝ። እሷን የመሰለ ኸይረኛ ሰው እንዴት ጀናዛ ይባላል? ጀናዛስ በሕይወት እያለ የሞት ኑሮ የሚኖረው ነው። እንደምንም ተቋቁሜ ወደ ክፍሉ ገባሁ። አረንጓዴ ምንጣፍ ከለበሰ የሰው አካል ጋር ፊት ለፊት ተፋጠጥኩ። ሆኖም ግን ለምን እንደሆነ አላውቅም፣ እንደ ሌላው ጀናዛ አላስፈራኝም። በሕይወት ያሉና ዚክር የሚያደርጉ አይነት ሆነብኝ። ሱብሓነላህ የሚል ሹክሹክታ የሰማሁ መሰለኝ። በዝምታ የሚፈሰው እምባዬን መገደብ አልቻልኩም። እናቴ ቀና ቢሉ የመጀመሪያ ጥያቄያቸው ልጆች ለዚህ ልጅ ቁርስ አቅርባችሁለታል ወይ የሚል እንደሆነ እርግጠኛ ነኝ። እንግዳ በጣም ይወዳሉ እናቴ። ሲኖራቸውም ሳይኖራቸውም ያበላሉ፣ ያጠጣሉ። ዛሬ ትልልቅ ደረጃ ላይ የደረሱ ብዙ ተማሪዎች ከጓዳዋ በልተዋል፣ ከማጀቷ ቀምሰዋል። ምናለ የዚህች አይነት እናት በኖረኝ ብለው ሚሊዮን ጊዜ ተመኝተዋል። አብዝተው ቀንተዋል። ለቅሶ ደራሾች ተግተልትለው መጡ። ሰፈሩን አጥለቀለቁት። ውጭ ላይ ቆመው ያንሾካሹካል። ቆይተው ነበር ከታመሙ? ምን ነበር በሽታቸው? ሐኪም ቤት ሄደው ነበር ብለው ይጠያየቃሉ። የት ነው ማረፊያቸው? ስንት ሰዓት ነው ቀብሩ? ይላሉ። አሁንም አሁንም ይጠይቃሉ። ጨንቋቸዋል። አቤት ቀብሮ ለመገላገል መቸኮላቸው። የእነርሱ ቤት የተኛች ይመስል ጀናዛው ስንት ሰዓት ነው የሚወጣው በማለት ደጋግመው ቤተሰብ ነው ያሉትን ሁሉ ይጠያይቃሉ። እኔን የእናቴ ወደ መቃብር መሸኘት አላሳሰበኝም። ለአኺራዋ ደህና ስንቅ ቋጥራለችና እሷ ትሂድ፣ ኢንሻአላህ መልካም ነገር ይገጥማታል። በአላህ ላይ መልካም ነገር እናስባለን። ሰከራቱል መውት ወይም ጣዕረ ሞትን እንቅልፍ ያደረገላት ጌታ አላህ ሱብሓነሁ ወተዓላ ሁሉንም ነገር ያገራላታል የሚል እምነት አለኝ ቢኢዝኒላህ። እነርሱ ግን አልጋዋ 3 ዓመት ሙሉ የተሸከማትን እናቴን ግማሽ ቀን እንኳን መቻል አቅቷቸው ወደ መቃብር ለመውሰድ ሲጨነቁና ሲቁነጠነጡ ሳይ አናደዱኝ። ታማ አንድም ቀና ያላደረጓት ሁሉ ዛሬ አስክሬኗን ሊሸከሙ ሲመጡ አስጠሉኝ። ወላሂ እነርሱን ማየት ቀፈፈኝ። ራስ ወዳድነታቸውን እንኳን መደበቅ አቅቷቸው በግልጽ የሚያወሩ ራስ ወዳዶች። ሰው እንዴት ጨክኗል በረቢ። ለምንድን ነው ግን ሰው ሰውን ለመርዳት ሳይሆን ለመቅበር የሚቸኩለው? በመጨረሻም የእናቴ አካል ለመታጠብና ለመከፈን በዚያውም ወደ ኮልፌ መካነ መቃብር ለመውሰድ ለዓመታት ከኖሩበት ቤት ለቆ ወጣ። ድባቡ በእጅጉ ያስፈራ ነበር።